መንገድና እንቅፋት አንድ። አንድ ሰንበት ቀትር በአዲስ አበባ እምብርት ሚኒሊክ አደባባይ ዙሪያ በመሃል አናቴ የፀሐይቱን ትኩሳት፣ በውስጥ እግሮቼ የምድሪቱን ግለት እያጣጣምኩ በመንገድ ጠርዝ ላይ ተዘርግተው ለሽያጭ ገበያተኛውን ከሚጠባበቁ መጽሔቶች ላይ አስተውሎቴን አድርጌያለሁ። የፖለቲካ ሰዎች፣ የጥበብ ሰዎች፣ የመምህራን፣ የቁንጅና ተወዳዳሪዎችና ሞዴሎች፣ ብቻ አዲስ አበባ ውስጥ የአንድ ቀበሌን ሕዝብ ቁጥር የሚስተካከሉ የመጽሔት የከፈን ገጽ ምስሎችን ተደንቅሬ ይመለከታሉ። ኩሩና በሳል አእምሮ ያለው ወንድ ይመቸኛል። ወደ ኋላ ለጠጥ ብላ የተቀመጠች፣ ቀሚሷ ወርዶ ከጉልበቷ ይልቅ ለወገቧ የቀረበ ወሲብ ቀስቃሽ ሞዴል፣ መልከ መልካምና አስተዋይ ሴት ትማርከኛለች። የመጽሔት ነጋዴው ላቦታም እጅ ከመላለጠው የታዋቂ አርቲስት ምስል ግርጌ ሀገሪቱ የግል ርስታቸውን ትመስል ሕዝቡን ብሶት የወለዳቸው ምሁር፣ ትግላችንን አጠናክረን ለመቀጠል አስቀድሞ ትግሉ የሕዝቡን፣ የአንድ ታዋቂ የፖለቲካ መሪ ይሁንታን ፈላጊ ድምፅ፣ ብቻ ሁሉም ምስሎች ያወራሉ። መልሶ መላልሶ የመጽሔቶቹን አቀማመጥ የሚያስተካክለው ነጋዴ ገበያ ለመጥራት የፖለቲከኞቹን ከረባት ማስተካከል፣ የሞዴሊቱን ብጣቂ ቀሚስ መግፈፍ፣ የምሁሩን መነጽር መጥረግ ወዘተ ከየምስሎቹ ማድረግ ቢቻል ለመከወን ወደ ኋላ የሚል አይመስልም። አንዱን አንስቶ ሌላውን ሲጥል ለተመለከተው ሰው ከፍጥነቱ የተነሳ በመጽሔቶቹ ብቻውን ገባ ወጣ የሚሉትን የካርታ ቁማር የሚጫወት ያስመስለዋል። ብዙ አልዘለኩም። እግሮቼን ከመጽሔቶቹ ንጣፍ ነቅዬ ወዳለምኩት የዩኒቨርሲቲ ውሎ አቅጣጫ መራኋቸው። የአስፋልት መንገዱን ግለት ከምንም ሳይቆጥር የሚነጉደውን አዲስ አበቤን ስመለከት በአንድ ወቅት የዮጋ ጥበብን ተክኖ በፍም እየተጠበሰ በሚግለበለብ መድረክ ላይ እየተረማመደ ጉድ ያሰኘኝን አንድ ሩቅ ምስራቃዊ አሰብኩ። በደቦ የተከልናቸው የሚሊኒየም መታሰቢያ ችግኞች ለመጪው ትውልድ ካልደረሱለት ዮጋን መካን ግድ ይለዋል። በየመንገዱ የእግረኛ መጓዣ ጥጎች ዘወትር የሚያጅቡኝ sound track ኦች ማለትም ማጀቢያ ሙዚቃዎች ዛሬም አልተለዩኝም። የመንገድ sound track ኦች ስል የገለጽኳቸው የጎዳና ላይ ነጋዴዎች ዜማ አዘል ባትሪ በ5 በ5 ብር፣ ጥፍር መቁረጫ በ4 በ4 ብር፣ አንሶላ በ30 ብር የሚሉ ማስታወቂያዎችን ማለቴ መሆኑን ልብ ይባልልኝ። እነዚህን ዜማዎች ልክ ሃይሎጋ ሃይሎጋ ሽቦ እንደሚለው የሰርግ ዜማ እያጣጣምኩ ታክሲ መሳፈሪያዬ ድረስ እሸኝባቸዋለሁ። ጉዞዬን ብዙም ሳልዘልቅበት አንድ ነገር ቀልቤን ስቦት ለደቂቃዎች አማትረው ዘንድ ግድ የሚል እርምጃዬን የገታ ያስተውሎት እንቅፋት ጭንቅላቴን መታኝ። የእግረኛውን መንገድ ከተሽከርካሪው የሚለየውን የብረት አጥር ተደግፈው ያቀረቀሩ ዕድሜያቸው በሰባዎቹ የሚገመት አዛውንት እግራቸው ስር ያነጠፏት ጥቁር ፌስታል ላይ ሁለት ቅዱሳን መጻሕፍትና በንባብ ብዛት ከሳቸው ጋር የሚስተካከል ዕድሜ ያላት የምትመስል ውዳሴ ማርያምን አስፍረውባታል። ከውስጥ የለበሱት ጋቢ አዳፋነት ከላይ የተደረበበትን ካፖርታ በአንገታቸው ጥምጥም ዙሪያ ጥሶ ይስተዋላል። አንገታቸውን ወደ ቅዱሳን መጻሕፍቱ አቀርቅረው በስስት ያዩአቸዋል። ለሚመለከታቸው አዛውንቱ የመለያውን አጥር ተደግፈው የሚያንጎላጁ እንጂ ለሽያጭ ያኖሯቸውን ቅዱሳን መጻሕፍት እንደሚመለከቱ ለመጠርጠር ያዳግታል። ከተዋጡበት የሐሳብ ባህር ያወጣቸው ዘንድ ቅዱሳን መጻሕፍቱ ላይ ሕዝበ እስራኤልን ባህር ከፍሎ እንዳሻገራቸው የተጻፈለት ሙሴ እንኳን ዳግም ቢመጣ የሚቻለው አይመስልም። የእሳቸው ባህር ውስጥ እኔም ሰመጥኩ። የአዛውንቱን ሐሳብ ለማወቅ ያሰፈሰፈችው ነፍሴ የውስጣቸውን ምልልስ መቅዘፍ ያዘች። በእርግጥ እኚህ አዛውንት ምን እያሰቡ ይሆን? ነፍሳቸው ከሚያማትሯቸው ቅዱሳን መጻሕፍት ጋር ምንስ ታወጋ ይሆን? ስለ ራሴን ጠየቅኩ። ትላንት ክብር ሰጥተው የከናፍራቸውን አሻራ ያኖሩባቸውን መጻሕፍት ዛሬ ከእግራቸው በታች አዋራ በጠገበ መሬት ላይ ለሽያጭ ሲያንጋልሏቸው፣ ከራስጌያቸው ሕይወት ዘመናቸው ያልተለዩአቸውን መጻሕፍት ደርሶ ከግርጌያቸው ከብዙሃን መጫሚያዎች የሚረግፍ ቆሻሻ ሲለብሱ ከሕመማቸው ይፈውሱ ዘንድ ገልጠው አካላቸውን የዳበሱባቸው ጠረናቸውን ያላመዷቸው መጻሕፍት ችግራቸውን ማለፊያ ረሃባቸውን ማስታገሻ ጥቂት ብሮች ከሚያቀብል ሰው ጠረን ለማላመድ ሲያሰናዷቸው ውስጣቸው ምን ያወራ? አበጀው አበጀው ብሸጥህ ገዛውህ እንጂ አልወለድኩ። ደሞስ ማንም በተስኪያን ደጃፍ ይቸበችቤ የለ። ሆድ ፍጠርልኝ ሳልለው ሆድ የሚሉትን በሽታ ፈጠረብኝ። አንዴ ሞልቶ ዝም የማይል በሽታ። ቁርጥማቴን ለማስታገስ የተጎዳው አካሌን እንደዳበስኩብህ ሆዴን አልዳብስብህ ነገር የማይድን በሽታ ሰጠኝ። አይኖቻቸው በስስት እየተመለከቱ ውስጣቸውን እልህ እየተናነቃቸው የምታወራው የአዛውንቱ ነፍስ የጋሽ ስብሐትን አቶ በሱ ፍቃድን አስታወሰችኝ። 5፣ 6፣ 7 እያለ የሚጮኸውን አባት። እኚህን አዛውንት ከአቶ በሱ ፍቃድ የሚለያቸው ዝምታ ሸብቦት የብረት ከለላውን ተደግፎ ከሚቆዝመው አካላቸው አልፎ የሚሰማው የነፍስ ጩኸት መሆኑ ብቻ ነው። ምን ላርግ ቢርበኝ ነው ከራስጌ አንስቼ ግርጌ ያኖርኩ፣ ከመዳፊ አውርጄ መሬት ላይ የጣልኩ፣ ሸልሜ ሸላልሜ በክብር አኖርኩ። ዛሬ ሲርበኝ አውጥቼ ብሸጥህ ይሁዳ የሚያስብለኝ ምኑ ላይ ነው? ይሁዳ ጌታውን ሲስም ክብር ሰጥቶት አልነበረም? እኔ ግን ስሳለምህ ክብር ነበረኝ። ይሁዳ ጌታውን ሲሸጥ ክብር አልነበረውም። እኔ ግን ከእግሬ በታች ለሽያጭ ባኖርህም ክብር ግን አለኝ። ከሸጥኩህም በኋላ ክብር ይኖረኛል። ጸጸት ያዘለ አስተያየት። መልሰው መላልሰው መጽሐፍቱን እየቃኙ ስንት ነው? ከተዋጡበት ሐሳብ ያባነናቸው የሸማች ጥያቄ ነበር። ስንት ይመስልሃል? አንገታቸውን እንዳቀረቀሩ መልሰው ጠየቁ። ነጋዴው እርሶ እኮ ኖት አባት። ትህትና የተሞላ ወጣት እንደሆነ ምላሹ ጠቆማቸው። የሆድ ዋጋ ልጄ፣ የጠኔ ማስታገሻ ነው ዋጋው። አልገባኝም አባት። ሕሊናን ሞግቶ የረታ ጠኔ ዋጋው ስንት ነው የኔ ልጅ? እኔ እንጃ የኔ አባት፣ ግፋ ቢል አንድ እንጀራ በሽሮ። ጥርጣሬ የሚስተዋልበት ምላሽ ለገሳቸው። አልሳትክም ልጄ፣ አልሳትክም። የተረታውስ ሕሊና ምን ያህል ያወጣል? ሕሊናማ ዋጋ አይተመንለትም። አየህልኝ፣ ዋጋ የማይተመንለትን ሕሊና በእንጀራና ሽሮ የሚደልለው ሆድ የሚሉት ርካሽ ነገር ሞግቶ ሲረታው ለሆድ ዋጋ ሕሊና ለሽያጭ ሲቀርብ አላስተዋልክም ልጄ? ይበልጥ ግራ እንደተጋባ ጨፍገግ ፈታ የሚለው የፊቱ ገጽ ያሳብቅበታል። አትሽጥ የሚለኝ ሕሊናዬን ሸጠህ ሙላኝ የሚለኝ ከርሴ ረታው። አንድ እንጀራ በሽሮ ስንት ይገዛል ዛሬ? አዛውንቱ አከሉ። ከ15 እስከ 20 ብር። በል 15 ብር ክፈልና ውሰድ። ወጣቱ ከቀኝ ሱሪ ኪሱ ከመዘዛቸው የብር ኖቶች ሁለት ባለ 10 ብር ለየና ወደ አዛውንቱ ሰነዘረ። አዛውንቱም በዝግታ የብር ኖቶቹን ከእጁ ተቀብለው ካቀረቀሩበት ቀና አሉና መልስ አልጨረሱትም። ወጣቱ አረማመዱን ፈጠን ፈጠን እያደረገ ጥሏቸው ሄደ። የተባረከ እግዚአብሔር የባረከው መርቀው ሳይጠግቡ ስንት ነው አለ ሌላ ወጣት ሸማች። አይሸጥም የኔ ልጅ አይሸጥም። እና ሽሮ ወይስ ጌሾ ያሰጣ መሰለ መጽሐፍ ቅዱስን ያክል ነገር ፀሐይ ላይ የምታሰጠው? በተቆርቋሪነት ስሜት ተቆጣ። ረሃብ ይስጥህ፣ ለእኔ የሰጠኝን ጠኔ ያድልህ አሉ አዛውንቱ ከፌስታል ምንጣፍ ላይ መጽሐፍቱን እየሰበሰቡ። ምን አልክ? አለ ወጣቱ። ሕሊናህን አስሽጦ የሚያሳድር ሆድ ይስጥህ፣ ከሆድህ የማይሟገት ስስ ሕሊና ያድልህ። በፍሬዘር ብርሃኑ ከአማሌሌና ሌሎችም ከሚለው መጽሐፍ ላይ የተወሰደ።